ነገረኞች በእነ እንትና ሰፈር ነው አላለች። እዚህ ሰፈር ይኸው ሰሊማ ቤት ነው።
ይሄ ቤት እኮ የልጅ ሰኒ ቤት አይደለም። የተወራው በእነ እንትና ሰፈር ነው፣ በእነ ልጅ ሰኒ ሰፈር። ይሄ እኮ የልጅ ሰኒ ቤት አይደለም።
ማታ አዎ የልጅ ሰኒ።
እኔ ከሰኒ ጋር ምንም ጉዳይ ስለሌለኝ ነው ገለቴ ያልኳት። ገለቴ ስለሆነች ነው እንደዛ ያልኳት።
ሲጀመር እንደ የቤቱ ባለቤት ማናት? እንደው ዝም ብዬ እኮ ነው ሞሻክተው።
እኔ ነኝ። አዎ ነኝ እኔ።
Follow ም አይደለሽም አላውቅሽምም። እንዲሁ አጋጣሚ ነው ዝም ብዬ የመጣሁብሽ። ኪያን ተከትዬ ነው ነገሩ። ኪያ ያለበት ቤት የሆነ
ሰሊማ ማቅ ሰው አለ እንደ እባክህ።
እኔ የማያውቅ ሰው አለ እኮ ሀይሚዬ።
አላውቃትም። ማርያም።
ማን እንደሆነ እያወራ ነው፣ ግን ድምፁ እየተሰማ አይደለም።
እኔ guest ላይ ብዙም እኮ አልገኝም።
ማን ነው የሚያወራው?
ኪያ ናት እባክሽ።
ኪያ ድምፅሽን ከፍ አድርጊ።
ኪያ ናት ታፍናለች።
ውይ አፈር ትብል እና በቃ ብዙ ነገር ተወስዶ ነው የመጡት። በቃ አይ።
እንግዲህ ዛሬማ ተሰዋተውኝም እንዲህ እያልሽ
በኋላ ወደ ራሴ Block ነው ማድረግሽ አትረቢም አንቺ ታዩ። እኔ የምላችሁ ምን ልል ነበር?
በኋላ ወደ ራስ ስትመለሽ የአንበሳ መግዣውን ተባበሪያቸው። Okay፣ በእኔ ስምም ጭምር።
አዎ no problem። የሁለታችንን ማስገባለሁ። ገለቴ ግን የዘመድ እያቀረበች ጡዘቱን
በውስጥ እናውራ እናንተ።
ኪያ።
አንቺ ክያ በውስጥ እናውራ ብለናል እኛ።
ነግርሽ ነገር አለ።
አንበሳ ገዥ መግዣ።
ይሄ ሲባዛ ይሄ ሲደመር ይሄ ሲባዛ ስንት ይሆናል? ይሄ በውስጥና
ሂሳብ
ገለቴ ማለት ነው ሰውን ወደ ቤቴ አትገብም በማለት ሰበብ ያስተፈራረች ነው አሉ።
ገለቴ ማሬ ገለቴ እኮ ሂሳብ
ሂሳብ ላይ ብላ የተጀመረ እንዴ?
አይደለም። ቆይ ስሙ፣ ገለቴ ሂሳብ የምትሰራው እጇን እየቆጠረች ነው አሉ። ስድስት፣ ኧረ ይኸኛው እጅ አለቀ። ነይ እስቲ ነይ ፊሊፒን እጅ አበድረኝ ትላታለች። እጇን እንትን ብላ።
ኪያ ይሄ ሲባዛ ይሄ ሲወጣ ይሄ
አንቺ ኪያ የቅድሙ ልጅ እጁን ሲያሳይ ትዝ አለኝ። ኪያ እጇን አሳይታ እስቲ የቅድሙ ልጅ እጁን ሲያሳይ ትዝ አለኝ።
ኧረ እሷ ምን እጅ ያላት እባክሽ። የዛሬ 16 ዓመት የተነሳችውን ፎቶ እየፖሰተች።
እስኪ ጣት
እሺ ክያ አንቺ ለሰኑ ምን ልትሰጫት ነው? አንቺ ክያ ምን ልትሰጫት ነው ለሰኑ? አንበሳ ትወርጅላት እንዴ?
አንበሳ ከነ ልጇ።
የጫማ ቁጥሬን ጫማ ገዝታ ከላክ የጫማ ቁጥሬን እልክላታለሁ ገዝታ ከላከችልኝ።
ሰኑ አንበሳ የምትገዛው ብር ሰብሳቢ ናት እንጂ ተጫዋች እኔ ነኝ። እናንተ ገደል ግቡ።
የ group እናት አይደለሽ? እኔ የ group መሪ ነኝ ትያለሽ።
እኔ አሁን ሳይገባኝ ነው እንዲህ እያቦካው ያለሁት ማለት ነው። እንዲህ እያቦካው ያለሁት አብሬ ሳይገባኝ ነው።
እኔም አልገባኝም።
ከማን ጋር ነው የምትጫወቺው? ከማን ጋር ነው የምትጫወቺው? ሊሳኒ ሲጀመር እኔና
አንዴ ማን እጫወታለሁ ትላለች። አንዴ
ሲጀመር ማለት ነው ሲጀመር እኔና ኪያ በማያገባን መግባት።
ሀይሚ ስሚኝ አንዴ ማለት ነው። እኔ ልንገርሽ፣ እኔ ነኝ የሚጫወተው።
ልማዳችን ነው።
ከዚህ በፊት ተጫውቼ አላውቅም። አዲስ ተጫዋች ነኝ። ሰኒ ደግሞ እናንተ የጨረቃ family ዎች ሰብስባ ለእኔ አንበሳ ትገዛለች።
እኔ የጨረቃ family አይደለሁም።
ገባኝ።
እኔ የጨረቃዎቹ አድናቂ ነኝ እንጂ የጨረቃ family አይደለሁም። የጨረቃ አድናቂና family ይለያያል።
እንደዛ ካልሆነ እንደዛ ካልሆነ ሰኒ ማለት ነው።
አድናቂ ነኝ እንጂ family አይደለሁም።
እንደዛ ካልሆነ ካላደረጋችሁ ቤት ያላስገባችሁም ብላ ያስፈራራችን ነው።
ስሚኝማ፣ ቆይ ስሚኝ።
ትከርበታ የታለ ሊሳኒ ንገሩልኝ።
ማነሽ ገለቴ?
ትከርበታ ሊሳኒ የታለ ንገሩልኝ።
ገለቴ
ወጣች እኮ እቺ ኮተት ማለት ነው። ኮተት ግቢ ነይ።
ቆይ ስሙ፣ እድሜዋ ሄዳ ስሙኝ፣ እድሜዋ ሄዳ
ልንገርሽ በተሰራሽው ቁጥርጥር ማለት ነው። በአንዷ ቁጥርጥር ራሷ ብቆሚ አልገዛልሽ።
አይደለም የማዳም ቤት መረረኝ ብላ እኮ ነው።
በቁጥርጥር አይደለም በጭንቅላት በቁጥርጥር ብትቆሚ ራሱ አልገዛልሽ።
ሰበብ ልትበላ
ነገ 2 ሰዓት ነው ጨዋታው። እናንተ ተነጋገሩበት። ዝም ብላችሁ አትቀልዱ። ወደዛ ሂዱ እናንተ።
ማስታወቂያ ስሩ አልኳችሁ
ቀን ነው ማታ? ቀን ነው ማታ?
ማታ 2 ሰዓት ነው።
ሀይሚ ኪያ ቤቴን ግቡና ቪዲዮ ሰርቻለሁ። Like, share, copy link አድርጉኝ። አዎ ሰኒ ነይ ግቢ።
በአናትሽ ተተከይ። ቆይ ስሚኝ
Gifter ከሌላችሁ ደግሞ በ tap tap አግዟት።
ቆይ ስሚኝ፣
Guest gift ከሌላችሁ copy link tap እያደረጋችሁ
ማነሽ? ኤስ ነኝ የአብርሽ ጠበቃ ማለት ነው።
ከማን ጋር ነው የምትጋጠሚው ነው እኮ?
ቆይ ስሙኝ አንዴ፣ እኔ
ከእኔ ጋር።
መልእክት አለኝ።
Oh my God.
ገና ለገና 6 ዓመት አረብ ሀገር ተጠግረሽ ለእንትኖች ለዩቱበሮች ብርሽን ጨርሰሽ በ game ሰበብ ልሰበስቢ ያው ጠፋሹን ብር አንሰማሽም ገለቴ ይበሏል።
እናንተ ደግሞ ተው።
አንቺ የተረገምሽ ክያ።
ኪያ ማለት ነው።
አልሰማሽም።
እኔ አንቺን support ላደርግ ነው ወይ ከሀገር የወጣሁት? ምድራሽ ቀባጭ አንሰማ።
አዎ ምን ችግር አለ? ለኔ
ምን ችግር አለ? አንቺ ታግዥኝ።
ሊበላ
አንቺ ምንድን ነው ባሸንፍ ምን ችግር አለ? የመጀመሪያ እኮ ነው ተጫውቼ አላውቅም።
በብሩክና በሀይሚ ሰበብ አይ ነው እኔም አውቃለሁ።
ኪያ ኪያ ለመጀመሪያ ጊዜ እኮ ነው የሚጫወተው። ከዚህ በፊት ተጫውቼ አላውቅም እኮ። ለዛ እኮ ነው እናንተ እየለመናችሁ ያለ እናንተ።
እንግዲህ የገዛሽላቸው ስሚ፣ ጫማና ፓንት የገዛሽላቸው ሰዎች ያወርዱልሽ።
ትመጣለች ኪያማ ትመጣለች። ጉዳዱ አታግዥኝ ማለት
ጫማና ፓንት የገዛሽላቸው ያወርዱልሽ።
ምንድን ነው የማግዝሽ? የትኛው ውለታሽ ነው እንዳግዝሽ የሚያስገድደኝ? የትኛው ውለታሽ?
አለበለዚያ ለሰኒ ይሄን ካለረጋችሁ ወንድሜ አልሰጥም ቢሞት ማለት ነው።
በወንድሟ ነው እኮ የምታስፈራራች።
አዎ በወንድሜ ያስፈራራ
አንቺ ጉዳብሮ
መብቴ መሰለኝ።
የማንም ልቅ
ቪዲዮ እኮ ሰርቻለሁ። ክያ አላየሽውም? ገብተሽ ቪዲዮ እኮ ሰርቻለሁ።
አዎ እኔ
እንደ ይሄ ነገር ብዙ ብዙ አልገባኝም። እስኪ ዞር ዞር ብዬ ቤቱን ሁላ ፈትሻለሁ። አሁን በቃ አሁን ቤቱን ሁላ መፈተሽ የተጠራጠርኳቸውን ሰው
አንቺ ገለቴ ብዬሽ አይገባሽ? ገለቴ ብዬሽ አይገባሽ?
ብራ ብሮ ቤቴ ግቢና ኢና ቪዲዮ post አድርጌ ያለው ከዛ copy link share አድርጊ ለብዙ ሰው እንዲደርስ አድርጊ።
ገለቴ
ከዚህ በፊት ተጫውቼ አላውቅም። خلاص just አሁን ልጫወት።
አሳሰበሽ።
ቆይ እስኪ ኧረ repost ራሱ አደርግሻለሁ።
ገለቴ ያልኩሽ አይደል እንዴ?
ቆይ ዞር ዞር ልበልና
አንቺ አይገባሽም? ኧረ አትዙሪ በእናትሽ ነይ፣ እኔ ጓደኛሽ እያለሁ ማትረቢ ነይ።
Repost አንቺ ኪያ ደግሞ አትስኪ አታስነቂ፣ ዝም በይ።
አረ ምን እንዴ ምን ሆነሽ ነው?
እኔ እኮ የምትገርመኝ ማለት ነው
ሰገጤ እኮ ችግር ነው። የዛሬ አመት ነው የሚገባት። አሁን እኔ ያወራሁት የዛሬ አመት ይገባትና
ከማልቀስ mood ወጥታችሁ አላለም ከምኔው ከማልቀስ mood ወጥታችሁ ወደ game እንደሄዳችሁ ገረማችሁ። እውነት ትናንት ልቅሶ ላይ ነበር።
ማታ ነው የወጣ ነው የኔ ውድ ማለት ነው። ማታ ጨፈራ ተይው፣ ስንጨፍር ነው ያደር ነው። ረሳን እኮ።
ኧረ ይችን አይቻታለሁ እየጨፈረ ያቦ የምትባለውን በቪዲዮ እየወጣ ይቻታለሁ።
ወተናል ማታ።
ቻው፣ ደህና ዋሉ እናንተ። በቃ game አታግዙኝ። Bye በቃ ቻው።
ምነው አቡ ብቻ አላችሁ? ከብዙ ሰው ጋር ነበርኩ እኮ ስሜ ብቻ ተጠራ። ምን ይሼ ነው እንዴ?
በቪዲዮ ስላየሁሽ አንቺን በቪዲዮ ስላየሁሽ ነው።
እኔም
እኮ ሁሉም እኮ ነበሩ። እኔ ነበርኩ፣ ራዙ ነበረች፣ ብሬ 19 ነበረች።
ብሬ 19 ንገሯት።
ለማንኛውም ይመቻችሁ። ከለቅሶ mood ወጥታችሁ እዚህ ስላገኘኋችሁ ደስ ብሎኛል። እውነት ይመቻችሁ።
ሁለተኛ ከእናንተ ጋር ልጣላ። በቃ ደህና ዋሉልኝ። ትመቹኛላችሁ።
በቃ እሺ፣ ሁላችሁም ደህና ዋሉልኝ።
ባናት ተቀርበጭ አንቺ።
እኔም ከዚህ ሰፈር ልውጣና እስኪ
አዎ፣ ዞር እባክሽ።
ዞር ዞር በሉ እስኪ።
ይሄኔ እኮ አንድ ቦታ እየታማሽ ይሆናል።
አዎ ሀይሚዬ ዞር ዞር እንበል። አሁን ጠዋት
እኔ ቆንጆ የት ጠፍተሽ ነው ግን አንቺ ልጅ? አቦ ጠፍተሻል።
አንድ ቦታ እየታማሽ ሆናል።
ምን ሆነሽ ነው አንቺ ለአንበሳ ካላዋጣሽ ብሎ ቦለኩሽ እንዴ ብዙ ቤት።
እስካሁን ዩቲዩብ ላይ ተጭኜ ነው የምሆነው።
አዎ እንግዲህ ሰኒ ቤት ሰሊማ ቤት የሚያውቁ ከሆነ ወደ ዩቱብ ነው ምን ሄደው
ስጭኝ። ሰኒ እኮ ችግር አለባት።
ሰኒ አሁን ከ guest የወረደው እኛ ልቦልክ ነው እንዲህ አላዋጣም ስላልኳት እኛ ልቦልክ ነው እንዲህ ከዚህ ወረደው።
ስጭኝ እያለች እየቦለከች ይሆናል።
ለማንኛውም ደህና ደሩ ሸቃሎች፣ ደህና ደሩ።
ገላለት።
ገለቴ ደህና ደሪ።
Not ሸቃላ
ዞረብሽ እንደ እኔ ውድ።
ውቤ።
ኪያ ወዳችኋለሁ። ደህና ዋሉ። እሺ።
ቆይ እንዳገለብጭ።
ደህና ዋይ።
ሰሊማዬ ይመችሽ፣ ገልብጩ።
እሺ በቃ አቡ ሀይሚ ሰላም፣ በቃ መልካም ቀን ይሁንላችሁ። ዛሬ በጣም አወራን እኮ ወይኔ ጉድ እኮ ነው ዘንድሮ።
ፈጣሪ ወይ ይመቻችሁ።
አብደናል እኮ እኛማ ለቀናል። ይሄ ቡድን
ስራዬን እኮ እኔ በቤታችሁ ነው የጨረስኩት። ስራዬን በቤታችሁ ነው የጨረስኩት።
አቡ ለቀናል እኮ እኛ አውቀሻል።
የምር ለቀናል።
ወይኔ
ስንት ነገር አወራን፣ ስንት ነገር አለን። ቆይ
እስካሁን ሌላ ቤት ተገብቶ እነሱ እንደዚህ ነው እያሉ ነው። አዎ።
ጭራሽ YouTuber ኡንም ልጁን እኮ መከር ነው በቻልነው አቅም በቻልኩት አቅም እንደዚህ አላደርግም ብሏል መሰለኝ። እንደዛ ነው ያለው። እኔ እንደዚህ አላደርግም ነው ያለው። ለክስ አዎ።
በቃ እሺ፣ ቻው ቻው። ቻርጀሩ ራሱ ሊዘጋ ነው። 28% ብቻ ነው የቀረው። የለም።
በቃ ሂጂ የኔ ውድ bye።
ቻው bye።
ጠቀሙበት ለምን እንደሆነ ይገባኛል። በሚገባ በቃ ያው አሁን አንስተ ነው ያለ ነው ጥንተ አብሶ ተብሎ
ኣሁን ኣክለ ምን እንታይ እንዳጠየቀካዮ እንትን ፀገናይ ዝጥይቀካ ዘሎ ተሃድሶ ዝብልኩም ዘለው ሲ በዚ ትምህርቲ እዚ ብምምሃርኩም ድዩ ይብለካ ኣሎ። ኣፀብቕካ መልሰሎም፣ ምክንያቱ ሰምዑካ ኣለዉ እዮም።
ኬቢ አንቺ እንትን ነሽ፣ ከዚሁ ከኢትዮጵያ ነሽ? አንቺ ከዚሁ ነሽ፣ ከነሙሉሽ ነሽ?
አዎ እንዴ።
አይ አንቺ ኬቢን አውቃታለሁ ያው ከበፊትም።
ኤርትራውና ምንድን ነው ይሄ?
ቴሌግራም ላይ ጓደኛሞች ነን።
ኤርትራ ሄደሽ ጠይቂ ያሉ።
ምንድን?
የሆነች ነገር ብትፈጠር በ comment ምን ይላሉ አንዳንድ ወንድሞቻችን፣ አንቺ ኤርትራ ሄደሽ ጠይቂ፣ ኤርትራ ሂጂ።
Okay፣ እንደዛ መስለሻቸው።
አዎ፣ ከእነዚህ ጋር እንትን ስላልኩኝ እኔ በመሰረቱ ከድሮ ጀምሬ ከእነዚህ ጋር ነኝ፣ በትግርኛው ዓለም ማለት ነው። በአማርኛው ደግሞ በቃ ሁሉም ቦታ አለሁኝ። እኔ እውነት ለመናገር እናንተም አሉ እነዚህም አለሁኝ። ይችን point ግን በእኔ ቤት ነበረና አባ ቄስ አፈወርቅ አሉ። ይሄ ልጅ ራሱ አለ። እሳቸው ቄስ ናቸው፣ የቤተክርስቲያን አገልጋይ ናቸው እና ሌላም አሉ ማለት ነው።
አገልግሎት ላይ ናቸው አሁን ላይ? ቀሲስ ያገለግላሉ በ church ውስጥ?
Of course, yes፣ ያገለግላሉ።
አይ መልካም። የኤርትራ ቤተክርስቲያን ማለት ነው።
አዎ።
አይ ጥሩ ነው። አይ ደስ ይላል። አሪፍ ነው። እኔ የምልህ እንትን የኤርትራ መጽሐፍ ቅዱስ ማለት ነው።
ኣብራህርሀሎም ትዘሎ ኣብራህርሀሎም።
Okay፣ ላብራራልህ አኪለ።
አይ በቃ ምን እሺ፣ ይቻላል።
ማለት
ንገረኝ እሺ።
ይህ አሁን ተነስቶ ያለ ተሐድሶ ያስብላል። ይህ
ስበት አክሊል መረዳት ያለብህን ድንግል ማርያም የወደቀውን ስጋ የአዳምን ይዛለች ብሎ ማለት ተሐድሶ ያስብልሃል። ይህን መረዳት
ተሐድሶ ያስብላል። ክርስቶስ በስጋው ፍጡር ነው አዎ፣ ክርስቶስ በስጋው ፍጡር ነው።
Okay፣ ሰዎች እንደዛ ስትል ሰዎች ይላሉ ነው።
የነሳው ስጋ ፍጡር ነው። ፍጡር ተብሎ ይጠራል ማለት በእኛ በድንጋይም ያስወግርሃል። Okay፣ እኛ መቼስ ቁርባን አያድንም ጥምቀት አያድንም ብለንም አናቅም። ይሄ ጥንተ አብሶ ተብሎ የሚጠራ እናታችን ቅድስት ድንግል ማርያም እንደ ሁላችን ከስጋ አዳም ከወደቀ በኋላ ያኛውን ይዛለች ነው እንጂ እናታችን በህሊናዋን በስጋዋን ድንግል በህሊና ወድንግል በስጋች አይደለም ነው የምንለው። ያን እንዳለው እንቀበላለን። እናታችን ኃጢአትም አላደረገችም። ገቢርም ይሁን ነቢብም ይሁን ሐልዮም ይሁን ከእነዚህ ሶስት አርእስተ ኃጣውእ የሚባሉ እግዚአብሔር መንፈስ ቅዱስም ስለጋረዳት ኃጢአት አድርጋለች የሚል የለም። እነሱን ለእኛን ስማችን ለማጠቆር ብለው ኃጢአተኛ ናት ብለው ነው የሚያምኑ ብሎ ብዙ ጊዜ ፖለቲካ ተሰርቶበታል። እንዲሁም ክርስቶስ አማላጅ ነው፣ እነዚህ ክርስቶስ አማላጅ ነው፣ አሁን በሰማይ ሆኖ ያማልዳል ይላሉ እያሉ ስማችንን ያጠቁሩናል ማለት ነው። እኛ አንድ ቀንም ክርስቶስ አሁን በሰማይ ሆኖ ክብር ለእርሱ ይሁንና ያማልዳል ብለን አናቅም። በዚህ ምድር ያደረገው ምልጃ ለዘላለም ጸንቶ ይኖራል ነው። ይህ የቤተ ክርስቲያን አስተምህሮ ነው፣ አናፍርበትም። ለዘላለም ጸንቶ ይኖራል። በዚህ ደግሞ እነሱን ተሐድሶ ብለው ይከሱናል።
ተሐድሶ ብለው ከሷችሁ፣ ከዛ በኋላ excommunicate አደረጓችሁ ወይስ እንደዚሁ ይሄ ድንጋይ የመወራወር እርስ በርስ ወይ ቃላትን የመወራወር ነገር ነው?
አይ ችግሩ እኮ ይህ እኮ አይደለም መንስኤው። መንስኤውማ ሌላ እኮ ነው። መንስኤው ምናልባት ትንሽ የኤርትራን ቤተክርስቲያን ታሪክ አይተህ ወይም ሰምተህ ከሆነ ሶስተኛ ፓትርያርክ 16 ዓመት ታስረው፣ 16 ዓመት ታስረው በሕክምና የገደሏቸው አሉ። ይህ ነገር እየሰማህ ከሆነ ማለት ነው። በ2022፣ 2022 ባለፈ 2 3 ዓመት ያረፉ አርፏል አባቱ በሰማዕትነት። የግብፅ ቤተክርስቲያንም ሰማዕት እንበለ ደም የሚልን ስያሜ ሰይመዋቸዋል። እና እኛ ከአባታችን አቡነ እንጦንዮስ በኋላ የተሰየሙ ፓትርያርኮች ህገወጥ ወይም የቤተ ክርስቲያናችን ቀኖና ያልጠበቁ ናቸው ነው የምንለው። አሁን የሐዋርያትን ቅብ አቡነ እንጦንዮስ ሶስተኛን ፓትርያርክ የኤርትራ ላይ እዛ ነው ቆሞ ያለ። ከአቡነ እንጦንዮስ በኋላ የሚቀጥል ነው ህጋዊ ወይም ቀኖናዊውን ፓትርያርክ ነው ብለን ነው የምናምነው። እነሱ ይህ ፖለቲካ አለበት by the way።
ቆይ ቆይ፣ ስለዚህ አሁን የኤርትራ ቤተክርስቲያንን እንደ ሐዋርያት ቤተክርስቲያን አናይም ነው ምንድን ነው?
No, no, no፣ አላልኩም። አቡነ እንጦንዮስን አቡነ እንጦንዮስ
ከዛ በኋላ ያሉት ፓትሪያርኮች
ከዛ በኋላ የተሾሙ ፓትርያርኮች ቀኖናዊ ፓትርያርክ ብለን አናምንም። እኛም ብቻ አይደለንም፣ አቡነ ሽነዳም በቪዲዮ አሁን ላሰማህም እችላለሁ፣ በቪዲዮ ማለት ነው። እነ ሁሉ አሃት አብያተ ክርስቲያናት የሚባሉ ከአቡነ እንጦንዮስ በኋላ አናቅም ሌላ ፓትርያርክ ብሎ የተናገሩት በቪዲዮም ላሰማህ እችላለሁ።
ማን ያለው እንደዛ?
የአሃት አብያተ ክርስቲያናት ጳጳሳት አቡነ ቴዎድሮስም ጭምር፣ አሁኑ በተሾሙ አቡነ ቴዎድሮስም እጃቸው አስገብተዋል። አሁኑ በአዲሱ በተሾሙ
አሁን ይሄ ማለት አሁን ላይ የኤርትራ ቤተክርስቲያን ህጋዊ የሆነ ፓትሪያርክ የላትም ነው?
ከአቡነ እንጦንዮሱ 16 ዓመት ካሰሯቸው አቡነ እንጦንዮስ ከመንግስት ጋር ሆነው አስረው በሕክምና ከገደሏቸው በኋላ ከእርሶ በኋላ ሌላ ፓትርያርክ እኛ አናቅም ነው ምንለው። ደጅ ያለን ማለት ነው። ደጅ ያለው ሲኖዶስ ጳጳሳት አሉ።
Politics ውስጥ
ሁለት
ገባንና እሺ፣ የሆኑ የሆኑ politics ኦች አሉ ማለት ነው። አሁን እንግዲህ
Deep ነው እንጂ politics ብቻ ሳይሆን መንግስት ነው እኮ ያሰራቸው። አቡነ እንጦንዮስን በመንግስት ነው የታሰሩ። ጳጳሳቱ ራሳቸው
ቸርቿ ያለ ፓትሪያርክ ጳጳሳት አሉ ግን
የት አገር ውስጥ?
ይቅርታ፣ ተቋርጦ ነበር ወይስ?
አይ፣ ተቋርጦ ነበር ትንሽ። አገር ውስጥ ነው የምትለኝ?
አይ አይደለም። አሁን ቸርቿ የኤርትራ ቤተክርስቲያን ያለ ፓትሪያርክ ናት፣ ያለ ህጋዊ ፓትሪያርክ ናት የሚለው አደገኛ ይመስለኛል። ጳጳሳት ያሉባት ግን ፓትሪያርክ የሌለባት ቤተክርስቲያን ማለት ምን ማለት ነው? የሆኑ ግለሰቦች እኛ አናውቅም ስላሉ ብቻስ እንዴት ነው ይሄ ነገር ይሆናል?
No, no፣ ግለሰቦች
አሩ ነው። አሁን እኔ እንግዲህ የኤርትራ ቤተክርስቲያን እያደረኩ ሳይሆን፣ ምን አልከኝ ወንድሜዋ?
አኬለ ግለሰቦች አይደሉም፣ ግለሰቦች አይደለንም፣ ጳጳሳትም አለን እኛ።
አይደለም፣ አንተን እኮ አይደለም ያልኩ። No, no, no፣ አንተን ሳይሆን እነዛ ጳጳሳት ያልካቸው ማለት ነው ስላሉ ብቻ ይሆናሉ ወይ ለማለት ነው። አንተማ ያው እንግዲህ ከእነሱም አንጻር ብለህ ተናገርክ። እነሱ ራሳቸውን ቢሆኑ ግን እንደዛ ስላሉ ብቻ ይሆናሉ ወይ? ፓትሪያርኩ ሲሾም of course በጳጳሳት ስብስብ ውስጥ በሆነ መልኩ ነው። ስለዛ ጳጳሳት ኖረው ፓትሪያርክ ሊኖር አይችልም የሚለው ማለት እንደዚህ አይነት እኔ አሁን የኤርትራ ቤተክርስቲያን ግርግር አላውቅም እውነቱን ለመናገር እና እዛ ያለ የሆነ ግርግር ይኖራል።
አይ እሱ እኮ ፖለቲካ አለበት አልኩ። የተረዳኸኝ አልመሰለኝም እንጂ አቡነ እንጦንዮስ ሶስተኛ ፓትርያርኩ ያለ ህግ ሲወርዱ ሌላ ፓትርያርክ ያለ ህግ መምጣት አይችልም። ቀኖናዊ ሆኖ ነው መቀጠል የሚችለው። ሐዋርያዊ I mean apostolic succession መቀጠል ካለበት የሚሾም ጳጳሱ ቀኖናዊ መሆን አለበት። የቤተ ክርስቲያን ቀኖና ጠብቆ ፓትርያርክ መሆን አለበት። ካልሆነ በመንግስት ግፊት የሚመጣ ፓትርያርክ ፓትርያርክ ሊሆን አይችልም። ይህ በአምስተኛ ክፍለ ዘመን ለ31 ዓመት በግብፅ ቤተክርስቲያን የተፈጸመ ነው። ቤተክርስቲያኒቷ ነፃ ስትሆን፣ ሀራ ስትሆን ከፖለቲካ ግን እነዚያ በግፊት የመጡ በፖለቲካ የመጡ ተርታ ላይ አይገቡም፣ አልገቡም። ለምን? ምክንያቱ በፖለቲካ የመጡ ጳጳሳት ናቸዋ። አሁንም ኤርትራ ላይ ሶስት ደርሷል። አቡነ እንጦንዮስን ከተሻሩ 16 ዓመት ታስረው ከገደሏቸው በኋላ ሶስት ደርሷል። እነዚህ ሶስት እኛ አናቃቸውም ነው። የማናቃቸው ምክንያት ደግሞ ነግሬሃለሁ። መጀመሪያ አቡነ እንጦንዮስ ያለ ሕግ ያለ አግባብ ወርደዋል ከፕትርክናቸው ማለት ነው። መናፍቅ ተብለው ምንፍቅናም አንድችም አንድ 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 ነው ምልክ አንድ ነጥብም ሊያመጡ አልቻሉም።
እና ሌላ ጥያቄ ካለህም።
አዎ፣ አይ እኔ actually አሁን ይህንንም አሁን ያለውን ነገር ስለማላቅ ለማውራት ራሱ ከበደኝ። I mean ምንም ስለ ቸርቿም ስለማላቅ ምናምን እንዳላወራ፣ even አሁን የምታወራውን ራሱ በደንብ እየተረዳሁት ራሱ አይደለም። እውነቱን ለመናገር አሁን ብዙ ነገሮችን አስረዳኸኝ ምናምን፣ ግን እውነቱን ለመናገር አልገባኝም። ያልገባኝ ለምንድን ነው?
ከአማርኛ አንጻር ነው ወይ ከምን?
አይደለም፣ ከአማርኛ አንጻር አይደለም። እኔ ስለማላቅ ነው እንጂ ጉዳዩ አሁን
መሰለህ አኬ ወንድሜ።
አይደለም፣ የአማርኛው አይደለም ኬቢሻይ ኬቢ
እንትን ነው መረዳት ያለብን ነገር።
የአማርኛው ጉዳይ ሳይሆን እንትን ነው፣ ስለ ኤርትራ ቤተክርስቲያን አላውቅም እኔ ምንም ስለ ያን ያህል
Okay፣ የሆነ ነገር ላሳይህ። የሆነ ነገር ላሳይህና ፈቃደኛ ከሆንክ።
አንዴ ቆይ፣ እሺ፣ አንዴ እሺ፣
ግደፎ፣ ግደፎ።
እንትን አሁን እንትን ነው እኮ ነው፣ አሁን ብዙም ስለማላውቅ አሁን የሆነ የተለያዩ ነገሮችን ብታሳየኝ ራሱ አየዋለሁ ነገር ይሁን ግን አይገባኝም።
ላስተርጉምልህ እኮ ነው።
አዝናለሁ። አይደለም
ላስተርጉምልህ እኮ ነው። ላስተርጉምልህ
No, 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 ጸገናይ ግደፎ።
የቋንቋው እኮ አይደለም ዲያቆኒ፣ የቋንቋው ጉዳይ ሳይሆን ሀሳቡ ነው። ጭራሽ አሁን እዛ ያለው ነገር
ጋራ ነኝ። በነገራችን ላይ አክሊል፣ እዚህ ላይ እኔም ከአንተ ጋራ ነኝ። እነሱ ጋር ያለው ልዩነት፣ ምክንያቱም እኔ በእንትኔ ከእናንተ ጋር ነኝ። እነሱ ያለው ልዩነት በተለይ ይሄ ፖለቲካ ነክ ነገር የሆነውን እኔም እጅ የለም አላቅም፣ አልጠየቅም። በዚህ ትምህርት ላይ ግን ትምህርት ላይ በሁለቱም ላይ ያለ የሚያስማማ ነገር ካለ ይዛለሁ። አየህ፣ አሁን እነዚህ በተለይ እኔና ሐዋርያው ምህሮ የምንገባበት ዓላማ በእነሱ ዘንድ ያለው ልዩነትን እንትን ለማድረግ ሳይሆን ጌታ ክርስቶስ ኢየሱስ የወደቀውን ስጋ እንደያዘ የምንለው ሀሳብ ሁለታችን ስለሚያስማማን ከዛ አንጻር ነው የምንገባው። ይሄ በጣም ማለት ህዝቡ
ገባኝ ገባኝ። አይ ያው የእናንተማ አገባብማ ገብቶኛል። ያው እኔ አሁን እዛ ያለውን ነገር ነው እኔ የማላውቀው። Anyways በቃ ይህንን ተውትና እኔም የማውቀው ታሪክ ስለሌለ ስለ ኤርትራ ቤተክርስቲያን እንትን የኤርትራ መጽሐፍ ቅዱስ ህትመት ምንድን ነው? የቅርብ ጊዜ እትም አለ እንደ የኤርትራ ቤተክርስቲያን ውስጥ የቅርብ ጊዜ መጽሐፍ ቅዱስ እትም?
እኔ እጄ ላይ የለም፣ እንደዛ ይባላል። እኔ ግን የደረስኩበት ነገር የለም። እኔ ጋር አልደረሰም።
የመቼ ዓመተ ምህረት አለ አንተ
የ2000 አለኝ።
Okay፣ በእኛ 2000።
እና በእንትን ነው።
ውጮቹ።
አዎ፣ በፈረንጅ በዛ ነው የምንቆጥረው እኛ።
Okay፣ የአዲሱ የቅርቡ የለህም ማለት ነው። እንትን ቆይ አንዴ፣ መጽሐፈ መቃብያን የትኛውን ነው የሚጠቀሙት?
ትንሽ ከአማርኛ ይለያል። I think በእኛ ሶስት ነው። ከግዕዙ ጋር ይስማማል።
ከአማርኛው ተለይቶ ከግዕዙ ይስማማል።
የአማርኛ፣ አይ ካልተሳሳትኩኝ እንድታርመኝ ማለት ነው።
አይ እኮ ሰው ግዕዙ ሁለት አይነት ነው ሲባል ስለነበረ አሁን እነዚህ በውጭ ሀገር ካለው መቃብያን ጋር ይስማማል ወይስ?
አዎ፣ ከላቲኑ ጋር።
Okay፣ ከውጮቹ መቃብያን ጋር የተስማማ ነው። የእሱኛው መቃብያን ነው።
እስቲ እኔ እንጃ ማለት እርግጠኛ እንትን
እንትን ላይ የለም። ምንድን ነው እጅ ላይ የኤርትራ መጽሐፍ ቅዱስ በ application ምናምን ስልክ ላይ?
አለ። መጽሐፉ እኔ ጋር አለ። መጽሐፉም አለ እኔ ጋር እዚህ አለ።
አሁን እጅ ላይ?
አዎ።
ቆይ አንዴ አንዴ፣ ይቅርታ። ባይሆን እኔ እችል እኔ አሁን ስለ ኤርትራ ቤተክርስቲያን ስለማላውቅ አሁን እዚህ ጋር ምንም እንትን እንዳልን ይብራብንና እችን አንድ ጊዜ ባይሆን አውቄ ልውጣ። እሺ፣ መጽሐፈ መቃብያን እሺ፣ በምር የሚጀምረው?
Okay፣ መቃብያኑ okay የትኛው ሁለተኛ ወይስ አንደኛው?
አንደኛው እስቲ።
አንደኛው እሺ። Okay፣ እዚህ መግቢያ አለ። I think ይሄን ብናነበው ግልጽ ያደርገዋል መሰለኝ።
እስቲ።
Okay፣ ቀዳማይ መጽሐፍ መቃብያን ካብ ዘመን አንጢያኮስ ኤጲፋንያ፣ አንደኛ መጽሐፍ መቃብያን ከዘመን አንጢያኮስ ኤጲፋነስ ከ175 ከልደተ ክርስቶስ በፊት እስከ ዮሐንስ ሂርቃኖስ መምጣት 134 ዓመት ከልደት ክርስቶስ በፊት የነበረ የአይሁድ ታሪክ የሚገልጽ ጽሑፍ ነው ይላል።
ቆይ አንዴ፣ ቆይ ይቅርታ አድርግልኝ አንዴ። እሺ ወንድሜ።
ምን ችግር የለም።
እንትን የሆነች ነገር ላመሳክር ብዬ ነው።
እሺ።
ቆይ አንዴ፣ እስቲ chapter 1 verse 1 ምንድን ነው የሚለው?
Okay፣ እስክንድር ዓብይ ወዲ ፊልጶስ በዓል መቄዶንያ፣ እስክንድር ዓብይ የፊልጶስ ልጅ የመቄዶንያ ሰው።
በቃ በቃ።
አይልም? እሺ።
በቃ በቂ ነው። አየሁት፣ በቃ አረጋገጥኩ አንድ ነገር።
እሺ።
የሚገርም ነው። እሺ፣ እና anyways አንድ ትልቅ ነገር አየሁኝና እና anyways ግን በቃ እንትን አድርጉ። አሁን ኬቢሻ እንትንም በቃ አሁን እንደዚህ ይሁን የሚያጨቃጭቁ ርዕሶች ታውቂኛለሽ። እኔ ያው የፈለገ ቢያጨቃጭቅም ብዙ ጊዜ እንደሚሄድበት እና ትንሽ ደግሞ አንዳንድ ጊዜ ሰው አየሽ ቶሎ ድንግጥ ይላል። ቀስ እየተባለ ነው። በአንዴ እንደዚህ ስንስ ሲጫንበትም ስለሚጨነቅ የተወሰነ እንትን ብንል ጥሩ ይመስለኛል። የተወሰነ እየቆየን ሌላ ነገርም ደግሞ እየተማማርን፣ አሁን ለምሳሌ አንዳንድ ሰዎች እመቤታችን የወደቀውን ስጋ ይዛለች ምናምን ተብሎ ሲነገር ኃጢአተኛ እንዳላችኋት፣ ኃጢአት እንዳለባት፣ የውርስ ኃጢአት እንዳለባት ምናምን እንደተናገራችሁ እንደዛ ነው የሚያስቡት። እና አሁን እናንተ የውርስ ኃጢአት አለባት ብላችሁ እንደማታስቡ እንደማታምኑ አውቃለሁ። የውርስ ኃጢአት የሚባል ነገርም እንዳለ ስለማታምኑ ማለት ነው። በቃ አዳም ከወደቀ በኋላ ያለበት ያ state፣ እዛ state ውስጥ እንዳለች ብቻ ነው እየተናገራችሁ ያላችሁት። Which is completely right, by the way። ግን አንዳንድ ሰው እንደዛ ስለሚመስለው ይሄ ደግሞ በጣም sensitive ጉዳይ ነው፣ ይታወቃል። ማለት በተለይ ጌታችን እንደዛ ሲባል ለጌታችንም ለእመቤታችንም ያለን ፍቅርም ስላለ ልክ የሆነ ነገር ሲነገር እንዲህ እንደዚህ ያሏቸው፣ እንዲህ እንደዚህ ያሉ እንደ ጌታን፣ እንደዚህ ያሉ እንደ እመቤታችንን ተብሎ ስለሚታሰብ እንደዛ እንዳይሆን ለምሳሌ የእመቤታችንን ንጽሕና ላይ ብትማማሩ ደግሞ አየህ መሀል መሀል ላይ ይህን ደግሞ መማማር ስላለብን ስለ እመቤታችን ንጽሕና ለምሳሌ ኃጢአት አለባት የለባትም የሚለውን እስቲ እሱን ሀሳባችሁን በደንብ ግልጽ ብታደርጉት ምናምን ጥሩ ነው። ደግሞ የውርስ ኃጢአትም እንደሌለባት በግልጽ ብትናገሩ፣ የሚወራረስ ኃጢአት ኖሮ እሱ እሷ ጋር ደርሶ ምናምን እንደዚህ የሚባል ነገር እንደሌለ እሱን ነገር እንደው እንትን ብትሉ አሪፍ ይመስለኛል። እንደው ከይቅርታ ጋር ግን ማለት ነው። እንደዚህ አሁን ዝም ብዬ ገብቼ ርዕስ ማስቀየር እንዳይሆንብኝና ማለት ነው። ለሰውም ከማሰብ አንጻር እናንተም ደግሞ እንደዚህ ባላላችሁት እንዳላችሁ እንዳይመስል እስቲ ስለ እመቤታችን ንጽሕና ትንሽ ብንማማር ጥሩ አይመስልሽም? ኬቢ፣ ከይቅርታ ጋር።
እኔ ግን አንድ ሀሳብ ነበረኝ። ማለት የወደቀው አዳም እና ከመውደቁ በፊት የስጋው ልዩነትን ብትነግረን ደስ ይለኛል።
አይ፣ ሀሳቡ ምን መሰለ፣ ባጭሩ አዳም ከመውደቁ በፊትና ከወደቀ በኋላ ለምሳሌ ካለው ልዩነት ውስጥ ዋናው ምንድን ነው? ሳዊሮስ ዘአንጾኪያ እንደሚያስቀምጠው አዳም ከመውደቁ በፊት ለዘላለም የመኖር promise ነበረው። ማለት ሳይሞት የመኖር promise ነበረው አልነበረውም? ሳይሞት ይኖራል።